بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
الحمد لله معز المؤمنين ومذل الكافرين والمنافقين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله المؤيد بنصر الله المبين، صلى الله عليه وعلى آله وأصحابه الذين جاهدوا في الله حق جهاده وصدقوا ما عاهدوا الله عليه، وعلى التابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን ያወቅነውን የተማርነውን በረካ እንዲያደርገልን። ኢዛ ጃአ ነስሩላህ፣ የአላህ ተባረከ ወተዓላ የታወቀው ታላቁ ድል በመጣ ጊዜ፣ ወልፈትሑ መካንም በኢስላም በተውሂድ በድል በከፈትክ ጊዜ፣ ወረአይተ ናሰ የተለያዩ ዘር ሀገር ነዋሪ የሆኑ ሰዎችን ባየሃቸው ጊዜ፣ የድኹሉነ ሲገቡ፣ ፊ ዲኒላሂ የአላህ ዲን የሆነው ኢስላም ውስጥ በራሳቸው ፍላጎት፣ አፍዋጀን በቡድን ቡድን ሆነው በይፋ በብዛት ወደ ኢስላም ሲገቡ ባየህ ጊዜ፣ ፈሰቢሕ ይህኔ ጌታህን አጥራው፣ ቢሐምዲ ረቢከ ከማመስገን ጋር የተመሰገነም ስለሆነ ጌታህን አጥራው አወድሰው፣ ወስተግፊርሁ ምህረትም ጠይቀው። ነስሩ መቼ ነው እያልክ ተስፋ እንደ መቁረጥ በማለትህ በመጨነቅህ ላደረገልህ ታላቅ እርዳታና ውለታ ሊመጥን የሚችልን ሹክር መወጣትም ባለመቻልህ ወስተግፊርሁ ምህረትን ጠይቀው። ኢነሁ ጌታህ ካነ ተዋባ የባሮቹን ጸጸት የሚቀበል ወንጀላቸውን የሚምር የሆነ ጌታ ነው። ሱረቱ አነስር መዲና የወረደች ሱራ ስትሆን 3 አንቀጾች፣ 17 ቃላቶች፣ 77 ፊደሎች ውስጧ ላይ ያሉባት ምዕራፍ ስትሆን ቅደም ተከተሏ በቁርአን አቀማመጥ መሰረት 110ኛዋ ሱራ ስትሆን የሱራዋ ዋነኛ ዓላማ የመጨረሻ ማማር ድል ለሙስሊሞችና ለኢስላም እንደሚሆን፣ መካን ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በድል በኢስላም በተውሂድ እንደሚከፍቱ፣ ረሱልም ዓለይሂ ሰላቱ ወሰላም ይህ በተሳካላቸው ጊዜ አጀላቸው መቃረቡን አውቀው ተስቢሕ አላህን ማወደስ አላህን ማጥራትና ኢስቲግፋር ማብዛት እንዳለባቸው የተነገረባት ሱራ ስትሆን መጀመሪያ ላይ አላህ ለባሮቹ ድል እንደሚሰጥ፣ መጨረሻዋ ላይ ደግሞ አላህ ባሮቹን በሙሉ ከተጸጸቱና ምህረት ከጠየቁት ምህረት እንደሚለግስ ተውበታቸው እንደሚቀበል የተነገረባት ሱራ ናት። ሱራዋ ከአጫጭር ሱራዎች የምትመደብ ናት። 3 አንቀጾችንም ብቻ የያዘች ናት። ነገር ግን ደረጃዋን ሲነግሩ ነብዩ ሰለላሁ ዐለይሂ ወሰለም ኢማም ትርሚዚ በዘገቡትና ሐሰን ባሉት ሐዲስ የቁርአንን 1/4 ታክላለች ብለዋል። በእስላም ታሪክ ትልቁ የሚባለውን ድል መካን ከሽርክ ከታቦት ከጣዖት አላህ እንደሚያጠራ የተበሰረባት የተነገረባትም ምዕራፍና ሱራ ናት። ሳትቆራረጥና ሳትከፋፈል በአንድ ጊዜ ሙሉ የወረደች ሱራም ሱረቱ አን-ነስር እንደሆነች አብዱላህ ብን ዓባስ ረዲየላሁ ዐንሁማ ተናግረዋል። ባለፉት ተከታታይ ትምህርቶቻችን የፈትሑ መካን ታሪክ ቂሳ ምን ይመስል እንደነበረ፣ ከፈትሑ መካ ጉዞና ታሪክም የምንማራቸው የተለያዩ የዐቂዳ፣ የፊቅህ፣ የሲራ ቁም ነገሮችን ስናይ ቆይተናል። ሱረቱ አነስር ባለሶስት አንቀጽ ስትሆን ከፊት ያሉ የመጀመሪያ ሁለት አንቀጾች አላህ ተባረከ ወተዓላ ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ታላቅን ድል እርዳታን እንደሚሰጣቸው፣ በዚህም በሂጅራ መልኩ የወደዷት ትተዋት የወጡትን መካን በድል ተመልሰው እንደሚገቡ የነገረ ሲሆን የሱራው የመጨረሻው አንቀጽ ላይ ለዚህ ትልቅ ድል ከነቢ ምን እንደሚጠበቅ አላህ ተባረከ ወተዓላ ነግሯቸዋል። አላህን አመስግነው ምህረት ጠይቀው ብሏቸዋል። ኢዛ ጃአ ነስሩላህ የሚለው ኺጣቡ ንግግሩ ለነቢ ሙሐመድ ነው። አንተ ነቢያችን ሆይ ጌታ የገባልህ የድል ቃል ተፈጻሚ በሆነ ጊዜ ከብዙ ድካም፣ ከብዙ ልፋት፣ ከብዙ መከራና ስቃይ በኋላ አላህ ተባረከ ወተዓላ ቃሉን ተፈጻሚ አድርጎልህ መካን በከፈትክ ጊዜ ሰዎችም የፈሩ የተደበቁ ይሰልሙ እንዳልነበረው በይፋ በግልጽ አንድ ሁለት ሶስት የሆኑ ተደብቀው መስለምን ትተው በብሔር የሆኑ ወይም በጎሳ የሆኑ ወደ እስላም ሲገቡ ባየህ ጊዜ ፍርሃትና ስጋት በተወገደ ጊዜ ካንተ የሚጠበቀው ከእንግዲህ የግል ዒባዳ ላይ ማተኮር ነው። ተልእኮህን አድርሰሃል፣ ታግለሃል፣ ለፍተሃል፣ ለዲንህ ብለህ ተደብድበሃል፣ ተሰድበሃል፣ ከሀገርህ ተባረሃል። ሐቁን ሰዎች በአይናቸው አይተዋል። በተለይ መካን ከፍተህ ከገባህ ከእንግዲህ አንተ ወደ ዚክር ወደ ተስቢሕ ልትዞር ይገባሃል ብሏቸዋል። በዚህም አላህ ተባረከ ወተዓላ እስላምን የበላይ እንደሚያደርግ ሊዩዝሂረሁ ዐለ ዲኒ ኩሊሂ ከሁሉም ሃይማኖቶች ከሁሉም እምነቶች በላይ እንደሚያደርገው ሁሉም ባህሎችና ልማዶች ሁሉም እምነቶች በእስላም ውስጥ እንደሚዋጡ እንደሚሻሩ አላህ ተባረከ ወተዓላ ነግሯቸዋል። ይሄኔም ለአኼራ መዘጋጀት እንዳለባቸውም በቁርአኑ በሱራው በቀጥታ ሳይሆን በተዘዋዋሪ ተነግሯቸዋል። ይህ አንቀጽ በወረደ ጊዜ ኑዕየት ኢለየ ነፍሲ ወቁርበ ኢለየ አጀሊ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ የነፍሴን መርዶ ነገረኝ አጀሌም መቃረቡን አሳወቀኝ ብለዋል። ሱረቱ አነስርን አላህ ባወረደ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የነፍሴን መርዶ አላህ ነገረኝ የአጀሌንም መቅረብ አሳወቀኝ ብለዋል። ፋጢማን ጠርተው ነግረዋታል። ፋጢማ ይሄን መርዶ ስትሰማ አልቅሳለች። ነቢን ዓለይሂ ሰላቱ ወሰላም የትኛውም ልጅ አባቱን እንደሚወደው በል ከዛ በላይ ትወድ ስለነበረ ልሞት ነው ሲሏት አልቅሳለች። ይሄን የነቢ ሰላቱ ወሰላም ድጋሜ ጠርተው ከቤተሰቦቼ ሁሉ ቀድመሽ ወደ እኔ የምትመጪው አንቺ ነሽ፣ አይዞሽ እስከዛ ታገሺ ብለዋታል። ነቢ ሰላቱ ወሰላም ይህ ሱራ ከወረደባቸው በኋላ ከሌላ ጊዜ የበለጠ ዒባዳ ላይ መበርታትን ይዘዋል። ነስሩ መጣ፣ ድሉ መጣ፣ እረፍት አደርግ አይደለም የተባለው። እንደው መሆን የነበረበት የሚመስለው እስከ ዛሬ ለፍተሃል፣ ደክመሃል፣ የልፋትህን የድካምህን ውጤት ስታይ እረፍት አድርግ፣ ተጠቅልለህ ቁጭ በል፣ ብላ፣ ጠጣ፣ ተኛ አላላቸው። አስለን ሸሪዓተል እስላም የእረፍት የእንቅልፍ ዲን አይደለም። ፈኢዛ ፈረግተ ፈንሶብ የሚል አንዱን ስራ ስጨርስ ፈርዱን ስጨርስ ወደ ሱና ሂድ። ረመዳንን 30 ቀን ጾመን አንድ ቀን ካፈጠርን በኋላ የሸዋል ጾም ይጀመራል። ወሀሉመ ጀራ ጂሃድን አድርገን ስንመለስ ሌላ ጂሃድ ሊመጣ ይችላል፣ ሊኖር ይችላል። የሥራ የጂሃድ ነፍስያችን የምንታገልበት ሃይማኖትም የሙእምን ረፍቱ መቼ ነው ተብለው ኢማም አሕመድ ሲጠየቁ عند أول قدم يضعها في الجنة ብለዋል። ሙእሚን የሚያርፈው እግሩን ጀነት ላይ ሲያሳርፍ ነው ብለዋል። ሙእሚን የሚረጋጋው ሙርታህ የሚሆነው ሙሉ የውስጥ ረፍት የሚሰማው ሲራጥን ሲያልፍ ነው። ዱንያ ላይ በአላህ ያመነ ሰው የሚገጥመው እንግልት በሙሉ፣ ድካም በሙሉ፣ ውጣ ውረድ በሙሉ የጀነት መግዣ ነው። ስለዚህ ነቢን ዓለይሂ ሰላቱ ወሰላም ከዛ ሁሉ ስቃይ በኋላ፣ ሂጅራ በኋላ፣ ጦርነት ጂሃድ በኋላ መካን በሰላም ድል አድርገው ሲገቡ አሁን ዓላማህ ተሳክቷል፣ እጅህን ሰብስበህ ቁጭ ብለህ እየበላህ እየጠጣህ አኼራን ሞትን ጠብቅ አላላቸውም። ይልቅ ፈሰቢሕ ቢሐምዲ ረቢከ ወስተግፊርሁ፣ ዱንያ የረፍት ሀገር አይደለችም። ዋናውን ትልቁን ስራህን ብትወጣም ወደ ነፍስያህ ተመለስ ብሏቸዋል። ይሄም ገብቷቸው ለነቢ ሰላቱ ወሰላም ነፍሴን አላህ ተባረከ ወተዓላ እንደሚወስዳት ነገረኝ፣ የአጀሌንም መቅረብ አሳወቀኝ በማለት ፈካነ አሸደ ማ የኩኑ ፊል ዒባዳ ብለዋል። ከመቼውም በላይ ዒባዳ ላይ ይበረቱ ነበር ተብሏል። ኢዛ ጃአ ነስሩላሂ ወልፈትሕ፣ ኢዛ ጃአ ነስሩላሂ አላህ ነስር ድል በመጣ ጊዜ የሚለው ውስጡ ላይ ድል እንደሚመጣ ነቢዩ ይጠብቁ እንደነበረ ያሳያል። ድሉ ነስሩ እርዳታው በመጣ ጊዜ ወቅትም አለው እንደሚመጣም ለነቢይ ተነግሯቸዋል ማለት ነው። ማን ላይ ነው ይህ ድል የሚሰጣቸው? በዋነኝነት አዳ ያደረጓቸው፣ ያስቸገሯቸው፣ ዳዕዋቸውን ያደናቀፉ ቁረይሾች ላይ ነው። ከእነሱ ዙሪያ ያሉ አረቦችም ላይ ነው። ነስር ብሎ ማለት ማገዝና መርዳት ማለት ነው። ሐቁን ለማጥፋት ይሞክሩ የነበሩ ሙሽሪኮችን ቁረይሾችን በማዳከም አንተና ዳዕዋህን ዓላማህን የበላይ በማድረግ አልፎ ሁሉ ከገዛ ሀገርህ ከመካ አባረው እንዳላወጡ እንዳላሰቃዩ ሁሉ መካንም ጭምር በክብር በብዙ የተውሂድ ሰራዊቶች ታጅበህ ምትገባበት ጊዜ ይመጣል እያላቸው በመጣ ጊዜ የሚለውም መምጣቱ የማይቀር መሆኑን ያሳውቃል። በሙስተቅበል ዘርፈ ዘማን የተነገረው ለዚህም መምጣቱ አይቀርም እየመጣ ነው፣ መንገድ ላይ ነው እያላቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ብዙ ሙእሚኖችም ቢሆን አላህ እንደሚረዳቸው ያውቃሉ። ከድሮም ጀምሮ አላህ ለምን አይረዳንም ሳይሆን ያሉት መቼ ነው የአላህ እርዳታ ነው ያሉት። እርዳታው ከአላህ እንጂ ከማንም እንደማይገኝ ሰዎች እንዲያውቁ፣ እንደዚሁ ደግሞ እርዳታው እስኪመጣ ድረስ በሚደርስባቸው ስቃይ መከራ ሰብረው ታግሰው የላቀ ምንዳን እንዲያገኙ፣ ከአላህ ውጪ ማንም ረዳት እንደሌለም አውቀው ከሱ እንጂ ከማንም ነስር አልፈልግም እንዲሉ፣ አንዳንድ ያውቆን አውቆ አላህ ነስሩን ሊያዘገየው ይችላል። መምጣቱ ግን የማይቀር ነው። እስኪመጣ ድረስ የሚደርስብህ ሙሲባ፣ ችግር፣ መከራ ደረጃን ከፍ የሚያደርግ ወንጀልህን የሚያራግፍ መሆኑን አውቀህ ድሉን በትዕግስት በሰብር ጠብቅ ማለት ነው። ድሉ ሳይመጣ በእርግጠኝነት እንደሚመጣ መካንም ነቢዩ ሰላቱ ወሰላም ድል አድርገው በተውሂድ በኢስላም ከፍተው እንደሚገቡ አስቀድሞ መነገሩ የነቢን ነብይነት ከሚያሳዩ ነገሮች መሃል አንዱ ነው። ገና ነስሩ ሳይመጣ መካ በተውሂድ በድል ሳይከፈት ሰዎች ከሰለሙ ለነፍሳቸው ሁሉ በሚፈሩበት ወቅት ላይ ይሄ ቁርአን አንቀጽ ወርዷል። ወደፊት የሚሆነውን ነገር አስቀድመው ነቢዩ ሰላቱ ወሰላም ለሰው ልጆች ማንበባቸው ከዛ በኋላም ይህ ነገር በተባለው መሰረት መከሰቱ የነቢይን ዓለይሂ ሰላቱ ወሰላም ነብይነት በግልጽ የሚያሳይ ነው። ነስር ማለት ጠላት ላይ የበላይ የሚሆኑበትን እርዳታ ማግኘት ማለት ነው። ፈትሕ ማለት ደግሞ አንድን ሀገር መክፈት ማለት ነው፣ መቆጣጠር ማለት ነው። አላህ ተባረከ ወተዓላ አንተ ነቢያችን ሆይ ድል ሰተነህ መካንም በተውሂድ በኢስላም በከፈትክ ጊዜ ይሄን ድል የመካን መከፈት ድል ተከትሎ የተለያዩ ጎረቤት ሀገሮች መላው ዓለም በተውሂድ በኢስላም በተከፈተ ጊዜ ኢስላም የበላይ በሆነ ጊዜ የአላህ ባሮች ሊደሰቱ አላህን ተባረከ ወተዓላ ሊያመሰግኑ ሊያወድሱ እንደሚገባ የሚያሳይ ነው። ኢዛ ጃአ ነስሩላህ የአላህ ነስር በመጣ ጊዜ ብሎ ነስሩን አላህ ወደ ራሱ አስጠግቶታል፣ ከራሱ ጋር አያይዞታል። ይህ የሆነበት ምክንያት የነስሩን ትልቅነት ለመግለጽ ነው። በአንደኛ ደረጃ ከአላህ በኩል የሚመጣ ነስር ጠላትን፣ ካፍርን፣ ሙሽሪክን ሙሉ በሙሉ የሚደመስስ መሆኑን የሚያሳይ ነው። ለዚህ ነው ቅሰተል ፈትሕ ላይ እንደተጠቀሰው አቡ ሱፊያን ያ ረሱላላህ አንተ የአላህ መልእክተኛ ሆይ ዛሬ እኮ ቁረይሽ የሚባለን ስም ከምድረ ገጽ አጠፋኸው ብሏቸዋል። የአላህ ነስር በመጣ ጊዜ ከዛ በፊት አዳ ያደርጉ ያስቸግሩ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ለመግደል ብዙ ሙከራ ያደርጉ የነበሩ ሰዎች ሀገራቸውን ጥለው ጠፍተዋል። ቤታቸውን ዘግተው ቁጭ ብለዋል። የተወሰኑት ደግሞ ለምናችሁ ከሙሐመድ አስታርቁኝ ማለትን ይዘዋል። ይህ ሊሆን የቻለው ነስሩ ድሉ ከአላህ ስለሆነ ትልቅ ስለሆነ አላህ ታላቅ ከመሆኑ አንፃር ከአላህ በኩል የሚገኝ ድልም ጠላትን አቅሙን የሚነሳ ድል ነው የሚሆነው። እንደዚሁ ደግሞ የአላህ ነስር በመጣ ጊዜ፣ ድል በመጣ ጊዜ የሚለው ነስሩ ሁሉ ያለው ከአላህ ዘንድ መሆኑንም የሚያሳይ ነው። وما النصر إلا من عند الله። ቋሚ የሆነ አዋጭ የሆነ አኩሪ የሆነ ነስር ድል የሚገኘው ከአላህ ዘንድ እንጂ ከሌላ ከማንም ዘንድ አይደለም ብለዋል። إذ تستغيثون ربكم فاستجاب لكم። ጌታችሁን የበድር ዘመቻ ዕለት እናንተ 300 አካባቢ ሆናችሁ ጠላቶቻችሁ ሺህ እና ከሺህ በላይ ሆነው ያውም በቂ መሳሪያ ታጥቀው ፈረሶችን ግመሎችን ይዘው ሊያጠፏችሁ በመጡ ጊዜ ወደ አላህ ጥሪ ባሰማችሁ ጊዜ አላህ ወዲያውኑ ሰማችሁ። ምድር ላይ ሲዋጋ ታይቶ ማይታወቅን ማይሸነፍን መላይካን አወረደላችሁ በተከታታይ። ወለቀድ ነሰረኩም አላሁ ቢበድር፣ በእርግጥ አላህ በድር ላይ ድልን ሰጣችሁ። ወአንቱም አዲለህ፣ እናንተ ትንሾች ሆናችሁ አነስተኞች ሆናችሁ ከጠላቶች አንጻር ስትታዩ አይን ውስጥ ማትገቡ ሆናችሁ ሳለ አላህ ረዳችሁ። ፈተቁላህ፣ አላህን ፍሩ። ምንጊዜም የትኛውም ቦታ ላይ በየትኛውም ጉዳይ ላይ አላህን ፍሩ፣ አላህ ይነስራችኋል፣ ይረዳችኋል ብሎናል። ኢዛ በመሰረቱ ድል ከአላህ እንጂ የማይገኝ ከሆነ በየትኛውም ጉዳይ ላይ ነስርን፣ እርዳታን፣ ድልን መጠበቅ መጠየቅ ያለብን ከአላህ እንደሆነ የሚያሳይ ነው። ነስር ሁሉ ከአላህ ዘንድ ነው። ነስሩ በእጁ የሆነው አላህን ረስተን ነስር ከሌሎች ለማግኘት የጣረን እንደሆነ ነስሩን ልናገኘው አንችልም። እና አቡ ጃህልም ነስር ጠይቀው ነበር፣ ያኔ ድል ጠይቀው ነበር። ዛሬ አንተ ዘንድ ተወዳጅ የሆነውን እርዳ ብለው ነበር። ወላኪን አላህ ተባረከ ወተዓላ ማንን መርዳት እንዳለበት ያውቃል። የመረዳትን ድልን የማግኘትን መስፈርት ካሟላን አላህ ይረዳናል። إن تنصروا الله ينصركم إنا لننصر رسلنا والذين آمنوا። አላህን ዲኑን ከረዳችሁ አላህ ይረዳችኋል እናንተን። እኔ መልእክተኞችንና በእኔ በመልእክተኞቼ ያመኑትን እረዳለሁ ብለዋል። ነገር ግን እርዳታ በቀላሉ የሚገኝ አይደለም፣ ዋጋ ያስከፍላል። ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ 10 ምናምን ዓመት ሲታገሉ ቆይተው ወደ መዲናም ተሰደው 8 ዓመት አካባቢ ሲታገሉ ቆይተው ከዛ በኋላ ነው ነስሩ የመጣው። ለዚህ ለፈትሑ መካ ለድሎች ሁሉ ድል ሰበብ የሆነው ሱልሐል ሁደይቢያ ላይ ሁሉ ሶሐቦች በጣም ተቆጥተው ነበር። ያ ረሱላላህ ሐቅ ላይ አይደለንም እንዴ? ለምንድን ነው የበታችነትን የምንቀበለው? ለምንድን ነው እሺ ብለን ዑምራችንን አፍርሰን የምንመለሰው? እያሉ ሁሉ ተከራክረው ነበር። የአላህ ነስር የሚመጣበት ወቅት አለ፣ ሸርጥ አለ፣ መስፈርት አለ። እሺ ብለው በመመለሳቸው ኋላ ላይ 10,000 የሚደርሱ የተውሂድ ሰራዊቶችን ለመሞት የተዘጋጁ ሸሂድ ለመሆን የወሰኑ ጁኑዶችን ይዘው መጥተዋል። የአላህ ነስር ሲሆን ሁሉንም ነገር የሚያመቻቸው አላህ ነው። የሰው ልጆች ከሚያቅዱት ከሚያመቻቹት በላይ አላህ ነገሮችን አመቻችቶ ነስሩን መምጣት ባለበት ወቅት ላይ ያመጣዋል። የአላህ ነስር ደግሞ የላቀ ነስር ነው። ወየንሱረከ አላሁ ነስረን ዐዚዛ፣ ድንቅ የሆነ የላቀን መርዳት አላህ ይረዳሃል ባላቸው መሰረት የአላህን ድል ጠብቀዋል። የአላህ ድል ደግሞ እኛ እጃችንን አጣጥፈን ልንጠብቀው አይደለም የሚገባው፣ ሰበቡን ማድረስ ያስፈልጋል። ሁሉም ዘመን ላይ ሁሉም ቦታ ላይ የአላህ ተባረከ ወተዓላ ነስር የሚያስፈልግባቸው ጉዳዮች አሉ። በግል ህይወታችንም ይሁን በሀገርም ይሁን በአጠቃላይ በኡማው በዲኑ ጉዳይ ነስር ያስፈልጋል። መቼ ነው ነስሩ? መቼ ነው ሙስሊሞች ነፃ የሚሆኑት፣ በሰላም የሚሰግዱት፣ በሰላም ሐጅ ዑምራ የሚያደርጉት? ሴት ልጅ መቼ ነው በሰላም ሙሉ ሒጃቧን ለብሳ ነፃ ሆና የምትኖረው? ብዙ ያንዳንዱ ለዲኑ የሚጨነቅ ሰው ልብ ውስጥ የሚመላለሱ ጥያቄዎች አሉ። እንደ ሀገሩ እንደ አካባቢው አሁንም ድረስ ስቃዮች አሉ፣ ሙሲባዎች አሉ፣ አደጋዎች አሉ። ከሰበረን የነስርን መስፈርት ካሟላን ነስሩ ይመጣል። ለግላችንም ድል ይመጣል፣ በአጠቃላይ ደረጃም ድሉ ይመጣል። የአላህ ድል ሲመጣ ደግሞ ነስር ዐዚዝ ነው የሚሆነው። ወከዛሊክ ነስር ድል አይነቱ ብዙ ነው። ሁሉም ሲመኘው ሲጓጓለት የነበረን ነገር ያገኘ ሰው ድል አገኘሁ ነው የሚለው። ነገር ግን ትልቁ ድል የአላህ ድል የሚባለው ተውሂድን ኢስላምን ከፍ የሚያደርግ ድል ሲሆን ነው ድል የሚባል ነስር የሚባል። የትኛውም ሰው ታግሶ ኋላ ላይ አንድን ነገር ስላገኘ የአላህ ድል መጣንልኝ ሊል ይችላል። ነገር ግን አፋችንን ሞልተን የአላህ ድል ነው የምንለው የሚያኮራው የሚያስደስተው ድል ልክ እንደ ፈትሑ መካ አይነቱ ድል ነው። ረሱሉ ዓለይሂ ሰላቱ ወሰላም ከካዕባ ዙሪያ የነበሩ 360 ጣዖቶችን ጃአል ሐቁ ወዘሐቀል ባጢል ኢነል ባጢለ ካነ ዘሁቀን እያሉ የመቱ የጣሉበት፣ ሽርክ የተደመሰሰበት፣ እስላም የበላይ የሆነበት፣ ሙእሚኖች የኮሩበት፣ ካፊሮች ያፈሩበት ድል ሲሆን ነው የአላህ ድል የሚባለው፣ የሚያኮራው የሚያስደስተው። እማ የነፍስን ሐዝ የራስን ፍላጎት ምኞት ያሳኩበት እንደ ስም ዞሮ ዞሮ መልካም ነገር ሁሉ ከአላህ ነውና የሚገኘው ድል ሊባል ይችላል። ሙሉ ድል የሚባለው እስላምን የበላይ ስናደርግበት ነው። ሱራው ላይ ኢዛ ጃአ ነስሩላሂ ወልፈትሕ ተብሏል። ነስርና ፈትሕ አብረው ተጠቅሰዋል። የሁለቱ ልዩነት ምንድን ነው ያለን እንደሆነ በመሰረቱ ተቀራራቢና ተመሳሳይ ናቸው። ነስር ማለት ድል ማለት ነው፣ እገዛ እርዳታ ማለት ነው። ፈትሕ ማለት ደግሞ አንድን ሀገር በአሸናፊነት በድል በሰላም መክፈትና በቁጥጥር ስር ማድረግ ማለት ነው በጥቅሉ። ሆኖም ሁለቱን ሲለዩ ቀደምት ሙፈሲሮች ፈትሕ ማለት ሲመኙት የነበሩና በሩ ሁሉ ተዘጋግቶ ተንጠልጥሎ የነበረን ነገር ማግኘት ማለት ነው። ፈትሕ ማለት ሲመኙት የነበረ ሲጓጉለት የነበረ ነገር ግን ተንጠልጥሎ ቀርቶ የነበረን ነገር ማሳካት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መካን፣ ካዕባን፣ በይቱላሂል ሐራምን ነቢያት በሙሉ ሐጅ ያደረጉበትን የተቀደሰ ስፍራን የኢብራሂምን ቤት የአላህን ቤት ከታቦት ከጣዖት ማጥራት ይፈልጉ ነበር። ወደ መካ መስገድ ይፈልጉ ነበር። አላህን ፈቅዶላቸው ወደ መካ ሰግደዋል። የአላህ ተባረከ ወተዓላ ቤት ያለበትን የተቀደሰን ኡመል ቁራን መቀመጫቸው አድርገው ዳዕዋቸውን ማሰራጨት ይፈልጉ ነበር። መዲና ሆነው እንኳ ከመካ የተሰደዱ ሙሃጅሮች ምንም ህመም ሳይኖርባቸው ይታመሙ ነበር። ህመማቸው ወደ መካ መጓጓት ብቻ ነው፣ መካን መናፈቅ ብቻ ነው። እንዲህ አይነቱን ሙእሚኖች ልብ ላይ ሲያሳስብ ሲያስጨንቅ የነበረን ድል ማግኘቱ ፈትሕ ተብሏል። ነስር ማለት ደግሞ የሱ ሰበብ ነው። ይህ ተንጠልጥሎ የነበረውን ነገር የማሳካቱ ሰበቡ፣ ሂደቱ፣ ጉዞው ነስር ይባላል። 10,000 የሚደርሱ ሰራዊቶችን ማግኘት፣ የመካ ሙሽሪኮች ሳይዘጋጁ በደጃቸው ላይ ደርሶ መያዝ፣ እዛም ከገቡ በኋላ ወኔ አጥተው እንዲበታተኑ ማድረግ መሰል የሆኑ ሂደቶች ነስር ይባላሉ ሲሉ የተወሰኑ ዑለሞች ነስር ማለት ዲኑ ሙሉ መሆኑ ነው። ፈትሕ ማለት ደግሞ ዲኑን ከዳር ለማድረስ የሚያስችሉ ሁኔታዎች መመቻቸታቸው ነው። እስላም መስፋፋቱ፣ ብዙ ሰዎች በፍላጎታቸው ወደ ዲን መግባታቸው፣ እንደዚሁ ደግሞ ጂዝያ የሚከፍሉ ሰዎች መብዛታቸው፣ ከተለያዩ ጦር ሜዳዎች ወይም ጂሃዶች የተገኙ የምርኮ ንብረቶች እስላምን ለማስፋፋት መጥቀማቸው ይሄ ፈትሕ ይባላል። ነስር ማለት ደግሞ እስላም ሙሉ መሆኑ መከመሉ ነው ብለዋል። ዑሙመን አስሉ ዋናው ነስር ማለት ጠላት ላይ ድል ማግኘት ማለት ነው። ፈትሕ ማለት ደግሞ ጠላት ተቆጣጥሮት የነበረን የኢስላም ሀገር ወይም ደግሞ የትኛውንም የሰዎች መሰብሰቢያ ስፍራ በኢማን በተውሂድ መክፈት ማለት ነው። ይህ መካን በመክፈት ብቻ አላበቃም። መካ ከተከፈተች በኋላ በተውሂድ በኢስላም ሌሎች አጎራባች ሀገሮች በሙሉ በራሳቸው ጊዜ ወደ ኢስላም ገብተዋል። የተወሰኑት ደግሞ በመጠነኛ ጂሃድና ትግል ወደ ኢስላም ገብተዋል። ሌሎች ደግሞ የሙስሊሞችን መልካም አኽላቅና ስነ ምግባር በማየታቸው ብቻ ወደ ኢስላም ገብተዋል። እስላም የፍትህ፣ የዓድል፣ የሰላም፣ የሐቅን የመጠበቅ ሃይማኖት መሆኑን ሲያዩ፣ ውሸትን የሚከለክል የሐቀኝነት ሃይማኖት መሆኑን ሲያዩ በራሳቸው ጊዜ የመጡ አጣርተው ወደ ኢስላም የገቡም አሉ። ቡኻሪ ከአብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ እንዳስተላለፉት ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ በመሪነት ዘመናቸው የበድር ትልልቅ ሰዎችን የሀገር ሽማግሌዎችን፣ መሪዎችን ሰብስበው ሹራ ያደርጉ ነበር። በዲን ጉዳይ፣ በሀገር ጉዳይ፣ በተለያዩ ጉዳዮች። አንዳንዴ አብዱላህ ብን ዓባስን ከራሳቸው ጋር ያስገቧቸው ነበር። አብዱላህ ብን ዓባስ ሕፃን ልጅ ናቸው። ነቢይ ሲሞቱ የ15 አካባቢ ታዳጊ ሕፃን ናቸው። ዑመር ብን አልኸጣብ አብዱላህ ብን ዓባስን ገና ሕፃን ልጅን ትልልቅ የሀገር መሪዎች፣ የምክር ቤት አባላት ወዳሉበት መግባታቸውን አንዳንዶች በጥሩ አያዩትም ነበር። ለምን ይሄን ያደርጋል ዑመር? እንደሱ አይነት ሕፃናት እኛም አሉን ቤታችን የሚል ቅሬታ ያቀርቡ ነበር። ከዕለታት አንድ ቀን ዑመር ረዲየላሁ ዐንሁ አርዳህ ሰዎችን ሰብስበው ይሄን የሰዎችን ቅሬታ በሩን ለመዝጋት ፈለጉ። ሰዎችን ጠርተው አብዱላህ ብን ዓባስንም ለየት ባለ መልኩ ጠርተው አመጧቸው። ያኔ የጠሩኝ ዕለት የኔን ምንነት ሊያሳውቋቸው እንደጠሩኝ አውቄ ነበረም አለ። ከዛም በዛ ዕለት ለምክክር ለሹራ የተመረጠው ርዕስ ሱረቱን ነስርን እቺን ሱራ መማማር ነበር። ድሮ ሀገር ይመራ የነበረው በቁርአን ነበር። ትልልቅ ባለስልጣናት፣ መሪዎች ጉዳይ ሲገጥማቸው ወደ ቁርአን ነበር የሚፈጥኑት። በዚህ ጉዳይ ላይ እንደው መታቁት ምን አለ ያሉ ፊት ለፊት ያሉ የሹራ አባላትን ቁርአን ነበር የሚጠይቋቸው። ቁርአን ካላገኙ ሐዲት ነበር የሚጠይቋቸው። ሐዲት ካላገኙ እንደው በዚህ ዙሪያ ምን ትላላችሁ እናንተ ያሉ እርስ በርሳቸው ተመካክረው በትንሹም በትልቁም በገንዘብ ጉዳዩም ይሁን በትዳር ጉዳዩም ይሁን ከጎረቤት ሀገራት ጋር ባለ ግንኙነትም ይሁን ፍርድ የሚያገኙት ከቁርአን ከሐዲት ነበር። አንዳንዴ ከቁርአንም ከሐዲትም ቦታው ላይ ካሉ ሰዎችም ፍርድ ጠፍቶ እንግዲያውስ እጅቲሃድ አድርጌ ፍርድ ልስጥ እያሉ አንድ ሰው ከውጪ ሲገባ ፍርዱ ይቀየር ነበር። እኔ በዚህ ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ይላል። ተቀብለው በግላቸው ጥረት አድርገው ሊወስኑ የነበረውን ትተው እንግዲያውስ ነብይ ይሄን ካሉ ይህ ነው የዛሬው ፍርድ ድምዳሜ ብለው ይነሱ ነበር። ከዚህ ዒዝ ልናገኝ ምንችለው፣ ክብር ልናገኝ ምንችለው፣ ትክክለኛውን የድሮውን አንድነት ልናገኝ ምንችለው ሁላችንም ምንጫችን ቁርአን ሐዲስ ሲሆን፣ ቁርአን ሐዲስን ወደ ኋላ ትተነው በተለያዩ በሰው ሰራሽ ዘመን ባመጣቸው ነገሮች ይበልጥ እንከብራለን ብለን ምንጥር ከሆነ ምናስብ ከሆነ نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله ነው የሚሆነው። እኛ አላህ በኢስላም ያከበረን ሰዎች ነን። እስላምን ትተን በሌላን ነገር ክብር የፈለገን እንደሆነ መልሶ አላህ ያዋርደናል ብለዋል። ይሄን ዑመር ያሉት ቤተል መቅደስን ፍልስጤምን እንደዚሁ በድል በኢስላም ከፍተው እዛ ወደሚጠብቋቸው ሊቀበሏቸው ወደ ተዘጋጁ ሰዎች ሲሄዱ ነው ሰሓቦች ደንግጠው የአሚር አልሙእሚኒን እዚህ ቤተል መቅደስ ላይ አቅሷ መስጂድ ላይ ተሰብስበው የሚጠብቁን ሙስሊም ያልሆኑ ሰዎች አሉ። የመሪን ክብር ልታሳያቸው ይገባል። እንደው አለባበስን አስተካክል፣ ክብርህን ግርማ ሞገስህን ጠብቀህ ነው እንጂ ወደ እነሱ ልትሄድ የሚገባው። ከመዲና ተነስተው ወደ ቤተል መቅደስ ድረስ ሲመጡ ዑመር አንድ መጓጓዣ አህያ ላይ አብሯቸው ከሚረዳቸው ከኻዲማቸው ጋር እየተተካኩ ነበር የሚጋልቡት። የተወሰነ መንገድ ዑመር አህያው ላይ ይሆናሉ። የተወሰነ መንገድ ላይ ደግሞ እሳቸው ወርደው ኻዲማቸው አገልጋያቸው አህያው ላይ ይሆናል። በዚህ መልኩ እየተተካኩ አቅሷ ጋር ሲደርሱ አህያው ላይ የመሆኑ ተራ የዑመር ሳይሆን የኻዲማቸው ነበር። እንግዲህ ያው እዚህ ጋር ተራው ያበቃል። ምክንያቱም እኔ መሪ ነኝ። ወደ የሚጠብቁን ሰዎች ስንሄድ ከፊት ከኋላ ታጅቤ በዘመኑ እንደሚደረገው መንገዶች ሁሉ ተዘጋግተው ልግባ አላለው ነብዩ ሰለላሁ ዐለይሂ ወሰለም። በል ዑመር ረዲየላሁ ዐንሁ አርዳ በል ተራው ያንተ ነው፣ አንተ ግመልህ ላይ አህያህ ላይ ቀጥል፣ እኔ በእግሬ እገባለሁ። ይሄን ሲያዩ ጨንቋቸው ይህ መሆን የለበትም፣ የሙስሊሞችን መሪ ክብር በጠበቀ መልኩ ግባ ሲሏቸው ነው እኛ ምንከብረው በእንዲህ አይነት ነገር አይደለም፣ እኛ ምንከብረው በኢስላም ነው። እስላም ደግሞ በፍትህ አዟል። አሁን የእሱ ተራ ነው። ከተማውን መግባቱ አህያው ላይ ሆኖ የእሱ ተራ ነው። ምንከብረው በፍትህ ነው፣ በዓድል ነው፣ በሐቀኝነት ነው ብለዋል። ሻሂድ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አርዳ ሀገርን ይመሩ የነበረው ቁርአንን ከአማካሪዎቻቸው ጋር በመማማር ከዛ ውስጥም ህግጋትን አጥንቶ በማውጣት ነበርና ሱረቱ አነስርን በተመለከተ ሹራ ማድረግ ጀመሩ። እንደው በሱረቱ ነስር ዙሪያ ምን ትላላችሁ? ዓላማዋ ምንድን ነው? ለምንድን ነው ሱረቱ ነስር የወረደችው አሏቸው። ፈቃለ ባዕዱሁም ኡሚርና አን ነሕመደ አላህ ወነስተግፊረሁ ኢዛ ነሰረና ወፈተሐ ዐለይና። ሱረቱ ነስር ላይ አላህ ተባረከ ወተዓላ ድልን በሰጠን ጊዜ እንድናመሰግነው እንድናወድሰው እንዳዘዘን ነው አላህ የነገረን። ከሱራው የምንረዳው ይሄን ነው። አላህ ድል ሲሰጠን ማመስገን እንዳለብን። ሌሎች ደግሞ ዝም አሉ። ሌሎችም የመሰላቸውን የግላቸውን አጥንቶ የደረሱበትን ተናገሩ። ይሄኔ ዑመር ኢብኑል ኸጣብ ወደ ዓብዱላህ ኢብኑ ዓባስ ሕፃኑ ልጅ ዞር በማለት أكذلك تقول يا ابن عباس፣ አንተ የዓባስ ልጅ ሆይ አንተም እንደነሱ ነው የምትለው ብለው ሲጠይቋቸው فقلت لا፣ አይ እንዲህ አይደለም፣ እኔ እንኳ አልስማማም በዚህ ሐሳብ አሉ።
ፈቃለ ማ ተቁል፣ ታዲያ ምንድን ነው የምትለው አንተ ሱረተ ነስር የወረደችው ለምን ይመስልሃል ብለው ጠየቋቸው። ፈቁልቱ ሁወ አጀሉ ረሱሊላሂ ሰለላሁ ዐለይሂ ወሰለመ አዕለመሁ ለሁ አሉ። ሱረተ ነስር የወረደችው አላህ ነስርን ሲሰጠን ማጥራትና ማወደስ እንዳለብን ለመንገር፣ አሊያ ደግሞ አንዳንዶች እንዳሉት ፈትሑል መዳኢኒ ወልቁሱር፣ ትልልቅ ከመካ ዙሪያ ያሉ ነገስታት የሚኖሩባቸው ፎቆችን ግዛቶችን በቁጥጥራችን ስር እንደምናደርግ ድል እንደምናገኝ ለመንገር ነው የወረደችው አይደለም ምለው። በዋነኝነት እቺ ሱራ የምትናገረው የነቢይ አጀል መቅረቡን ነው። ኢዛ ጃአ ነስሩላሂ ወልፈትሕ ማለት ፈዛሊከ ዓላመቱ አጀሊከ፣ መካ በድል ከተከፈተ ወከዛሊከ አላህ የበላይ ካደረገህ ይህ አጀልህ መዳረሱ ምልክት ነው። ፈሰቢሕ ቢሐምዲ ረቢከ ወስተግፊርሁ፣ ይሄኔ ዚክር አብዛ፣ ሱብሓነላህ ማለት አብዛ፣ አስተግፊሩላህ ማለት አብዛ፣ ሱብሓነላህ ቢሐምዲሂ በል ማለት ነው አሉ። ዑመር ዓብዱላሂን ሲጨርሱ ላ አዕለሙ ሚንሃ ኢላ ማ ተቁል አሉ። እኔም ይሄን የማቀው ሱረቱን ነስር የወረደችው የረሱሉ ሰለላሁ ዐለይሂ ወሰለም አጀል መቃረቡን ለማሳወቅ ነዋ። ከዚህም ሕፃን ብለን የምንንቃቸው ሰዎች አንዳንዴ ከኛ የተሻለ ሐሳብ ሊያቀርቡ እንደሚችሉ፣ በተነሳ ጉዳይ ላይ ርዕስ ላይ የተሻለ ገንቢ ጠቃሚ ምልከታ ሊኖራቸው ሐሳብ ሊኖራቸው እንደሚችል እንረዳለን። ወከዛሊክ ከሕፃናት ውስጥ ነጥረው የሚወጡ አላህ ተባረከ ወተዓላ ብሩህ አእምሮን የሚሰጣቸው የሕፍዝ ችሎታን የሚታደሉ ሕፃናት ይኖራሉ አልፎ አልፎ። እንዲህ አይነት ሕፃናትን ልዩ ተሰጧቸውን በማወቅ በልጅ ለጋ ዕድሜያቸው ቁርአን እንዲሐፍዙ፣ ሐዲሶችን እንዲሐፍዙ፣ ሌሎችም ለዲን የሚጠቅሙ ነገሮችን እንዲማሩ ልናደርጋቸው እድሉን ልናመቻችላቸው እንደሚገባ እንደ ሌሎች ሕፃናት ከነሱ እኩል አይተን እድሜያቸው ሊጠቀሙበት የሚችለውን ነገር በግዴለሽነት ቸላ ልንል እንደማይገባም የሚያሳይ ነው። ወከዛ ዑመር ምክር ቤት ላይ ተሰብስበው ከነበሩ በድርን ከተሳተፉ ታላላቅ ሶሓቦች ውስጥ ዓብዱላህ ብን ዓባስ የሱረቱ ነስርን ዋና መልእክት መቅስድ መረዳታቸው፣ ዑመርም እኔም ማቀው አንተ የምታውቀውን ነው፣ ሱረቱ ነስር የወረደችው ለዚህ ነው ማለታቸው ዕልም የሚገኘው በዕድሜ ብቻ እንዳልሆነ እንረዳለን። ዕልም በመሰረቱ ከነቢዮች የሚወረስ ነው። ነቢዮች ለተከታዮቻቸው ለቤተሰቦቻቸው ወርቅም ይሁን ብርን አላወረሱም። ያወረሱት እውቀትን ነው። እውቀትን ያገኘ ከነቢያት ትልቅ ሀብት ድርሻ ደርሶታል ብለዋል ነቢ ሰላቱ ወሰላም። ቃለ ባዕዱ አልዑለማ ፈከማ ቢአነ ንቡወተ እስጢፋእ ፈልዕልሙ እስጢፋእ ብለዋል። አላህ ተባረከ ወተዓላ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናስ፣ ከሰዎች ከመላኢኮች ረሱልን አላህ ይመርጣል ተብሏል። የሰው ልጆች ነቢይ የሚሆኑት በራሳቸው ምርጫ አይደለም፣ አላህ መርጦ ነው ሰዎችን ነቢይ የሚያደርገው። በዋናው ጉዳይ በነቢይነት ላይ አላህ የመረጠው ሰው እንጂ ነቢይ እንደማይሆነው ከነቢዮች የሚወረሰው የሸሪዓ እውቀትም በአላህ ምርጫ ነው የሚገኘው። ዓሊም ለመሆን የጣረ ሁሉ ዓሊም አይሆንም። ዓሊም ለመሆን የጣረ ሁሉ ዓሊም አይሆንም። ብዙ የሚሞክሩ አሉ፣ ግማሽ መንገድ ሄደው የሚቆሙ አሉ፣ የተወሰነ ሄደው የሚቆሙ አሉ፣ ሊደርሱ ብለው የሚመለሱ አሉ። ወከዛሊክ ዓብደላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ ያገኙት የተሰጡት ዕልም ከዕድሜ ጋር የተያያዘ አይደለም። ወከዛሊክ በሌሎች ነገሮችም እዛ ጋር ካሉ ሶሓቦች በልጠው አይደለም። ከዓብዱላህ ብን ዓባስ የበለጠ ከነቢ ጋር ረዥም ጊዜ ያሳለፉ ብዙ ሐዲስ የሐፈዙ አሉ። ላኪን ነቢ ሰላቱ ወሰላም ለዓብዱላህ ብን ዓባስ ዱዓ አድርገዋል። አንስተው ታቅፈውት አላህ ሆይ የዲን እውቀትን ስጠው፣ ፊቅህን ግንዛቤን ስጠው፣ ተፍሲርን የቁርአን ተፍሲርን አሳውቀው ብለዋል። ይህ ዱዓ በተጨባጭ ዓብዱላህ ብን ዓባስ ጋር ታይተዋል። ዓብዱላህ ብን ዓባስ ላይ ታይተዋል። አንዳንድ የቁርአን አንቀጾች ላይ በሙሉ ልብ እኔ አውቃለሁ ሁሉ ይሉ ነበር። ለምሳሌ አስሓበል ካህፍን فيقولون ثلاثة رابعهم كلبهم ويقولون خمسة سادسهم كلبهم رجما بالغيب ويقولون سبعة وثامنهم كلبهم قل ربي أعلم بعدتهم ما يعلمهم إلا قليل የሚል አንቀጽ አለ። ካህፍ ላይ ዋሻ ላይ የነበሩ ሰዎች ሶስት ናቸው፣ አራተኛው ከነሱ ጋር የነበረው ውሻ ነው። አራት ናቸው፣ አምስተኛው ውሻ ነው። አምስት ናቸው፣ ስድስተኛው ውሻ ነው ይላሉ በግምት። አንዳንዶች ደግሞ ወየቁሉነ ሰብዐቱን ቁጥራቸው ሰባት ነው፣ ለዲናቸው ሸሽተው ዋሻ ውስጥ ለ300 ምናምን ዓመት የቆዩ ሰዎች ቁጥራቸው 7 ነው። ስምንተኛው አብሯቸው የነበረ ውሻ ነው ይላሉ። ቁጥራቸውን በትክክል ጥቂቶች እንጂ አያውቁም ይላል። አብዱላህ ብን አባስ 7 ናቸው ቁጥራቸው ነበር በእርግጠኝነት። እንዴት ልደመደም ቻልክ ሲሏቸው አላሁ ተባረከ ወተዓላ ማ ያዕለሙሁም ኢላ ቀሊል፣ ከፊት ያሉ ቁጥሮችን 3 4 5 የሚሉትን ረጅመን ብልገይብ ብሏል አላህ፣ በግምት ብሏል። ወየቁሉነ ሰብዐቱን 7 ናቸው ይላሉ ካለ በኋላ ግን በግምት አላለም። አስከትሎ ደግሞ ጥቂቶች እንጂ አያውቋቸውም ብሏል። 7 ናቸው፣ እኔ ከጥቂቶች ነኝ ብለዋል ረዲየላሁ ዐንሁ ወአርዳ። ጥቂቶች እንደሚያውቁ ነግሮናል። እኔ ከጥቂቶች አንዱ ነኝ። አስሓቡል ካፍ 7 ናቸው፣ ስምንተኛው አብሯቸው የነበረ ይጠብቃቸው የነበረ ውሻ ነው ብለዋል። ትልልቅ ሰሓቦች ሁሉ ሳይቀሩ ከአብዱላህ ብን አባስ ተፍሲርን ጠይቁ ነበር። አብዱላህ ብኑ መስዑድ በዕድሜ ይበልጧቸዋል። ስለ አብዱላህ ብኑ አባስ ሲናገሩ እኛ ያገኘነውን ዕድሜ ከነቢዩ ጋር ቢያገኝ ማንም አይደርስበትም ነበር ብለዋል። ረሱል ዓለይሂ ሰላቱ ወሰላም ሲሞቱ አብዱላህ ብኑ አባስ ገና የአስራ ምናምን ዓመት ሕፃን ልጅ ናቸው። አብዱላህ ብኑ መስዑድ ደግሞ ቀደም ብለው ከሰለሙት ናቸው፣ ትልልቅ ሰዎች ናቸው። እኛ ቀደም ብለን ሰልመን ከነቢ ጋር ረዥም ጊዜ እንደቆየ ነው፣ በዕድሜ ትልልቆች እንደሆን ነው። ይሄን እድል አብዱላህ ብኑ አባስ ቢያገኘው ለየት ያለ ሰው ነበር የሚሆነው፣ ማንም አይደርስበትም ነበር ብሏል። ኢብኑ መስዑድ ከሞቱ በኋላ አብዱላህ ብኑ አባስ 30 ምናምን አካባቢ ቆይተው ከትልልቅ ሰሓቦች ተምረዋል። ወከዛሊክ በአረብኛ፣ በፊቅህ፣ በሐዲስ፣ በታሪክ፣ በሌሎችም አቻ የሌለው ሰው ሆነዋል ረዲየላሁ ዐንሁ ወአርዳ። እዘን ከአብዱላህ ብን አባስ ቡኻሪ እዚህ እንደዘገቡት ዑመርም እንዳጠናከሩት ይህቺ ሱራ የረሱልን ሰለላሁ ዐለይሂ ወሰለም አጀል ልትነግር የመጣች እንደሆነ የአጀላቸው መቃረቢያ ዓላማቸው ተሳክቶ መካ በድል መከፈቱ እንደሆነ ተነግሯል። ያኔ ደግሞ ዝክርና ዱዓ ማብዛት እንዳለባቸውም ተነግሯቸዋል። ወረአይተ ናሰ የድኹሉነ ፊ ዲኒላሂ አፍዋጃ፣ መካ በድል ስትከፈት ባየህ ጊዜ፣ አላህ ነስርን በሰጠህ ጊዜ፣ ወረአይተ ናሰ ሰዎችንም ባየህ ጊዜ፣ የድኹሉነ ፊ ዲኒላህ የአላህ ዲን ውስጥ ሲገቡ፣ አፍዋጀን በቡድን ቡድን ሆነው በብዛት በይፋ ሲገቡ ባየህ ጊዜ፣ ፈሰብሕ ቢሐምዲ ረቢክ ጌታህን ከምስጋና ጋር ከውዳሴ ጋር አጥራው ምህረትም ጠይቀው እሱ መሃሪ ነው ብሏቸዋል። ወረአይተ ናስ የሚለው ሰዎችን ባየህ ጊዜ ማለት እይታው በሁለት ተፈስሯል። በአይንህ ሰዎች በብዛት ሲሰልሙ ወደ ዲን ሲገቡ ባየህ ጊዜ ተብሎም ተፈስሯል። ወረአይት የሚለው ዓሊምተ ተብሎም ተፈስሯል። በእርግጠኝነት አላህ የገባልህን ቃል ፈጽሞልህ ከመካ ዙሪያ የነበሩ ሙሽሪኮች በጉጉት ሲጠብቁት የነበረው የመካ ድል ከተሳካ በኋላ የሚሆነውን ነገር ታውቃለህ። አንተ በቅርበት በአይንህ ያየሃቸው አሉ። ከተለያየ ሀገር ደግሞ ለመስለም ለመምጣት የተዘጋጁ አሉ። ከዛ በኋላም ደግሞ አንተ ያሰለጠንካቸው በተውሂድ በኢማን በዕልም ያስታጠቅካቸው ዑመር፣ ኻሊድ ብኑል ወሊድ፣ ሌሎችም ጀግኖች የሄዱ የሚያስከፍቱት ሀገር በተውሂድ የሚያስከፍቱት ሀገር ሰዎች ወደ ዲን ሲገቡ ባወክ ጊዜ፣ ቀልብህ ባወቀ ጊዜ፣ ምክንያቱም ይሄ ዲን ከዳር እስከ ዳር ይደርሳል፣ እያንዳንዱ ቤት ውስጥ ይገባል፣ የሚከብር ከብሮ የሚዋረድ ተዋርዶ ብሎ አላህ ነግሯቸው ነበርና ይሄን ያውቁታል ነብዩ ሰለላሁ ዐለይሂ ወሰለም። ቅርብ ያሉትን በዓይንህ ባየህ ጊዜ፣ ሩቅ የሆኑትና ወደፊት የሚመጡትንም ወደ ኢስላም ሲገቡ በልብ ዓይንህ ባየህ ጊዜ ተብሎ ተፈስሯል። የድኹሉነ ሙዳሪዕን ወረአይተ ናሰ ደኸሉ አላል። ሰዎች ወደ ዲን እስላም አንዴ ብቻ ገብተው አያበቁ። አሁንም ድረስ ቅያማ እስኪቃረብ እስኪቆም ድረስ ሰዎች ወደ ዲን እስላም እንደ ጎርፍ ይገባል። ወሊላሂ አልሐምዱ ወልሚና። አሁንም ድረስ የተለያየ ሀገር ላይ ሰዎች የሚቀበሉት ዲን በአንደኛ ደረጃ ዲን እስላም። ይሄን ሐቀኛ የሆኑ ሙንሲፍ የሆኑ የእስላም ጠላቶችም ጭምር ሐቅ የሚናገሩ እንደው ካላቸው መልካም ባህሪ ሐቀኝነት የሆነ የእስላም ጠላቶችም ጭምር የሚናገሩት ነገር ነው። በዓለም ቁጥር አንድ ሰዎች የሚቀበሉት ሃይማኖት ዲን አልእስላም። እንደው እኛ በቅርቡ በአካባቢያችን ደረጃ በየረመዳኑ ላይ ምንቆጥራቸው በዛ ያሉ ቁጥሮች አሉ። ዙሁር ላይ 5-6 ሰው፣ ዐስር ላይ 5-6 ሰው የሚሰልምበት አጋጣሚ አለ። መስጂድ ሳይመጣ እዛው ባለበት ጎረቤቱ ጓደኛው የሚያሰልመው አለ። የማንንም እርዳታ ሳይፈልግ መጽሐፍ አንብቦ ስለ እስላም ማብራሪያ ሰምቶ የሚሰልም አለ። እስከ ቅያማ ቀን ድረስ የሰው ልጆች ወደ ዲን አልእስላም ይገባሉ። ነገር ግን ወደ መጨረሻ እንደምናየው ወደ አኺር ዘመን ላይ የሙስሊሞች ጸባይ ሲበላሽ ሰዎች أفواجا እየጎረፉ ወደ እስላም እንዲገቡ እንደነበረው እየጎረፉ ከእስላም የሚወጡበት ወቅት ይመጣል። ነስአሉላህ ሰላም ወልዓፊያ። አላህ ይህን አያሳየን። يدخلون በ صيغة المضارعة የተነገረው ይህ ነገር ቀጣይነት እንደሚኖረው እንደሚበዛም ለማሳየት የሚገቡትም በፍላጎታቸው እስላምን ወደውት ነው። وكذلك يدخلون إلى አልተባለም፣ يدخلون في ነው የተባለው። في حرف ظرف ነው። ዲነል እስላምን ወደውት ከልባቸው ተቀብለውት ኢስላም ውስጥ ሰተት ብለው ጠለቅ ብለው ሲገቡ ባየህ ጊዜ ነው ያህል የምላስ ኢስላም አይደለም ማለት ነው። አንዳንድ የመዲናዎች ሲያደርጉ እንደነበሩ መዲና ላይ የነበሩት ሰዎች አብዛኞቹ ሁሉም ማለት በሚቻልበት መልኩ ወደው እስላምን ተቀብለው ስለነበረ አንዳንድ እየተደበቁ በምላሳቸው ጫፍ لا إله إلا الله የሚሉ ነበሩ። إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون እንዳሉ ሙናፊቆች አስመሳዮች ወደ አንተ ሲመጡ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይሉሃል። እዚህ መመስከርም አያስፈልግም ከነሱ፣ አላህ የእሱ መልእክተኛ መሆንህን ያውቃል። ግን ሌላ ነገር አለ ሐቅ የሆነ ያውም ሙናፊቆች ግን ውሸታሞች መሆናቸውን አላህ እየመሰከረ ነው። ውሸታሞች ናቸው፣ አንተ ረሱል ነህ ብለን እንመሰክራለን የሚለው ቃላቸው ላይ ውሸታሞች ናቸው። መካ ከተከፈተ በኋላ እንዲህ አይነቱን የውሸቱን እስላም አይደለም ሰዎች የሚሰልሙት። يدخلون في دين الله፣ في ማለት ውስጥ ማለት የአላህ ዲን ውስጥ ጠቀል ብለው ይገባሉ ከልባቸው እስላምን ወደውት አምነውበት ሲገቡም ደግሞ أفواجا منصوب على الحال በ فوج ሆነው በጭፍራ ሆነው በቡድን ሆነው ብዙ ሆነው ወደ እስላም ይገባሉ። ከዛ በፊት በተናጠል እየተደበቁ አንዳንድ ሁለት ሁለት ሆነው ይሰልሙ እንዳልነበረው ማለት ነው። ከፈትሑ መካ በኋላ ሙሉ ጎሳ መሪው አስከትሎት መጥቶ ሸሃዳ ይዛል። አንዳንዴ ደግሞ የተወሰነ ሰው መራርጠው ልከው አንተ ሸሃዳ ነቢ ዘንድ ሰጥተህ ቃል ገብተህና ተምረህና ከዛ አሳውቀን ብለው መሪያቸውን ይልካሉ። በዚህ መልኩ ሰዎች ሙሉ በሙሉ መካ አካባቢ የነበሩ የእስላም ገብተዋል። አጎራባች ሀገሮች ደግሞ 2 ዓመት ባልሞላ ጊዜ መላው እዛ አካባቢ ያሉ አረቦች ወደ እስላም ገብተዋል። ሸይጣንም ከዚያ ጊዜ ጀምሮ መካ ላይ ከአላህ ውጪ እንደማይመለክ እርግጠኛ ሆኗል፣ ተስፋ ቆርጧል። قد يئس الشيطان أن يعبده المصلون في جزيرة العرب ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከእንግዲህ ጀዚረት አልዓረብ የሚባለው ባለንበት ጊዜ ሳውዲ ግዛት የሚባለው እዚያ አካባቢ ላይ ያሉ ሰጋጆች ሙስሊሞች ከእንግዲህ እንደማያመልኩት ሸይጣን ተስፋ ቆረጠ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እነሱን የሚያጠቃበት ولكن بالتحريش بينهم እርስ በርሳቸውን በማጋጨት እርስ በርሳቸውን በማጋጨት ነው ሸይጣን ሊሳካለት የሚችለው እንጂ ለፍቶ ደክሞ ጀዚረት አልዓረብ ላይ ሙሰሎች ሰጋጆች እሱን እንደማያመልኩት ሸይጣን ተስፋ ቆርጧል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ኢማም አልቡኻሪ ረሒመሁላህ ተዓላ ከዐምር ብኑ ሰለማ እንደዘገቡት አረቦች የመካን መከፈት በጉጉት ይጠብቁ ነበር። ከመካ ዙሪያ ያሉ አረቦች ሙሐመድ ዓለይሂ ሰላቱ ወሰላም መካን ድል አድርጎ በቁጥጥሩ ስር ያደርጋል አያደርግም የሚለውን በጉጉት ይጠብቁ ነበር። አንዳንዴም በንግግር ደረጃ ሁሉ ተውት መካ ተፈርዳለችም ይሉ ነበር። አላህ ተባረከ ወተዓላ ረድቶት ከመዲና ተመልሶ ተዋግቶ ታግሎ መካን በድል ከከፈተ እውነትም ነቢይ ነው ማለት ነው፣ ያኔ እንከተለዋለን። ድል አድርጎ መካን በቁጥጥሩ ስር ካላደረገ ነቢይ አይደለም ማለት ነው፣ አንከተለውም። እስከዛ ባለው እጃችሁን ሰብስባችሁ ቁጭ በሉ፣ ለሱም ወግናችሁ አትጣሉ፣ ቁረይሾችንም አታግዙ፣ መካ መከፈት ይፈርዳል ይሉ ነበር። ቡኻሪ ረሒመሁላህ ተዓላ እንደዘገቡት። በዚህ መሃል የመካ ድል ተሳካ። ረሱሉ ዓለይሂ ሰላቱ ወሰላም በሰላም ከሙስሊሞች 3 ከሙሽሪኮች 13 16 ሰው ብቻ ነፍስ ጠፍቶ በሰላም መካን ከፈቱ። ይሄኔ ከመካ ዙሪያ የነበሩ የተለያዩ የአረብ ጎሳዎች በራሳቸው ጊዜ ወደ እስላም የጎረፉ የገሰገሱ መጥተው ሸሃዳ ያዙ። ምን አሉ? አላህ ተባረከ ወተዓላ መካን ለማፍረስ ከየመን ተነስቶ በዝሆን ታግዞ የመጣውን ግፈኛ መሪ አላህ ለመካ መልሶላታል። ሙሐመድም እንደዚሁ ግፈኛና ስልጣን የሚፈልግ ሰው ቢሆን ወደ መካ ሲገባ አላህ ዝም አይለውም ነበር።
አላህ ተባረከ ወተዓላ አግዞት በሮችን ክፍት አድርጎለት ሙሐመድ መካን መቆጣጠር የቻለው አላህ በላውን ያላወረደበት ጉዞውን ያላኮላሸበት ነቢይ ቢሆን ነውና ልንከተለው ይገባል ብለው ወደ ኢስላም ገብተዋል። ይህ ወደ እስላም የገቡበት ዓመትም ኋላ ላይ ዓመል ውፉድ ተብሏል። በተለይ 9ኛው ዓመት ላይ ከተለያየ አካባቢ ሰዎች ወደ እስላም የገቡ፣ ረሱልን ዓለይሂ ሰላቱ ወሰላም መጥተው ሙባያ እያደረጉ ከእንግዲህ ከእርሶ ጎን ነን እያሉ ዓመል ውፉድ ተብሏል። ብዙ ልዑካኖች የመጡበት አልፎ ሁሉ ቀታዳና ዒክሪማ ورأيت الناس يدخلون في دين الله የሚለውን ሲፈስሩ ورأيت الناس ማለት የየመን ሰዎችን ባየሃቸው ጊዜ يدخلون في دين الله የአላህ ዲን ውስጥ ሲገቡ أفواجا በብዛት ሆነው ሲገቡ ብለው ፈስረዋል። ዒክሪማና ሙቃቲል ورأيت الناس የሚለው الناس عام ነው፣ ለሁሉም ሰው ነው። ለየመኖች እንዲሉ ያደረጋቸው ከየመን ብቻ በዚህ ዓመት ላይ መካ ከተከፈተ በኋላ 800 የሚደርሱ ሰዎች በአንድ ጊዜ እስላምን ተቀብለው ወደ ረሱል ሰለላሁ ዐለይሂ ወሰለም መጥተው ሙባያዓ አድርገዋል። በሀከዳ ተመሳሳይ በሆነ መልኩ ሰዎች በይፋ ማንንም ሳይፈሩ ሸሃዳን እስላምን ተቀብለዋል። ከነቢ ጎን ዓለይሂ ሰላቱ ወሰላም ቆመዋል። ይሄም ባየህ ጊዜ ፈሰብሕ ቢሐምዲ ረቢከ ወስተግፊርሁ፣ ይሄኔ አላህን ተባረከ ወተዓላ አጥራው። ፈሰብሕ ቢሐምዲ ረቢክ ጌታህን ከማወደስ ጋር የተመሰገነ የተወደሰም ስለሆነ አጥራው። ወስተግፊርሁ ምህረትም ጠይቀው፣ ኢነሁ ካነ ተዋባ እሱ መሃሪ ነው ብሏቸዋል። ለምንድን ነው ነቢን ዓለይሂ ሰላቱ ወሰላም ድልን ስታገኝ እስትግፋር አድርግ ያላቸው? ለምንድን ነው ድልን ስታገኝ አላህን አጥራ አወድስ ያላቸው? ኢንሻአላህ በነገ የሱራ ማጠቃለያ ደርስ ከሌሎቹ ነጥቦች ጋር የምንመለከተው ይሆናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.